ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንኳን አደረሳችሁ ለጉልባን በዓል እንዲሁም ደግሞ ለጸሎተ ሐሙስ ማለት ነው። ውድ ተመልካቾቼ ዛሬ እንግዲህ ያው ጉልባን ይዤ መጥቻለሁ። ጉልባን አሰራር እንዴት እንደሆነ አብረን እናያለን ማለት ነው። ከዛም በፊት ለቤት አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ነባር ጓደኞች ደግሞ share በማድረግ ተባበሩኝ ማለት ነው። እና እስኪ አሁን ወደ አሰራሩ እንሂድ። ከስንት ዓመት በኋላ ነው እንግዲህ ጉልባን ለመስራት እግዚአብሔር ያበቃኝና በጣም ደስ ብሎኛል። ከ20 ዓመት በኋላ ነው። ያው በሰው ሀገር ስንኖር በጣም ከባድ ነው፣ ሁሉም ነገር አልነበረም። አሁን ግን እግዚአብሔር የተመሰገነ ይሁን ሀገሬ ገብቻለሁና የመጀመሪያ ከ20 ዓመት ቆይታ በኋላ የመጀመሪያ ጉልባን ስራ ማለት ነው። ውድ ተመልካቾቼ በውጭው እንደሚታወቀው ብዙ ጉልባን አንሰራም፣ ብንሰራም ትንሽ ነገር ነው። ግን ሀገራችን ደግሞ ሁሉ ነገር የተሟላ ነው ማለት ነው። እንዴት ነው የሚሰራው? አሁን ከመጀመሪያ ስንዴ እንለቅማለን። በገብስም መሰራት ይቻላል ማለት ነው። እኔ ግን በስንዴ ነው የሰራሁት። ስለዚህ ስንዴ እንለቅም ያለውኝ አሁን እዚህ እንደምታዩት ውሃ አዘጋጅቻለሁ። ውሃ ውስጥ አዘፈዝፈዋለሁ ማለት ነው። ለአንድ ለ10 እና ለ20 ደቂቃ፣ ከ10 እስከ 20 ደቂቃ ድረስ እንዘፈዝፈዋለን ማለት ነው። ከዛም እናጠነፍፈውና የተወሰነ ደቂቃ እናስቀምጠዋለን ማለት ነው። ይሄ ማለት ለምንድን ነው? ይሄ የስንዴው ልጫው እንዲወጣ ማለት ነው። ለዛ ነው፣ ለሌላ ለምንም አይደለም። ስለዚህ በዚህ መልኩ እናስቀምጠዋለን ማለት ነው ለተወሰነ ደቂቃ እንዳልኳችሁ። ያው ከአንድ ከ20 ደቂቃ በኋላ በደንብ ደቂቃውን እንኳን አላየሁትም፣ ግን 20 ደቂቃ እንደዛ ነው ቢሆነው ከዛ አይበልጥም እርሷል ማለት ነው። ተመልካቾች አሁን ውሃችንን እናስወግዳለን ማለት ነው። ተመልካቾች በራሱ ያስታውቃል በእጃችን አሸት አሸት ስናደርገው ማለት ነው። ተመልካቾች በዚህ መልኩ ውሃውን አጠፍፌዋለሁ። እንደምታዩት እርሷል። አሁን ደግሞ ትንሽ የተወሰነ እንደዛ አድርጌ ያስቀምጠዋለሁ ማለት ነው። ከዛም ወደ ወቀጣችን እንሄዳለን። እንወቀጣል ማለት ነው። ውድ ቤተሰቦቼ ይኸው እንግዲህ በሙቀጫ ይወቀጣል ማለት ነው። ሀገር ውስጥ ያለን ሙቀጫ አለ። በውጭ የምትኖሩ ትንሽ ከባድ ይሆናል ለመውቀጥ፣ ሙቀጫም አይገኝም። ስለዚህ ይኸው እንደምታዩት ተወቀጠ። ልክ እንደ ገብስ ገለባ ይወጣዋል ማለት ነው። ስንዴ ሲወቀጥና ይኸው ገለባው እየወጣ ነው ማለት ነው። ውድ ቤተሰቦቼ ይኸው በዚህ መልኩ ወቅጨዋለሁ ማለት ነው። አሁን እንደዚህ ከወቀጥኩት በኋላ አሰጠዋለሁ ማለት ነው፣ ፀሐይ እንዲመታው። ያው አስጥቼው ደርቋል። ከደረቀ በኋላ እንግዲህ እናነፍሰዋለን ማለት ነው። ውድ ቤተሰቦች በእጃችን አሸት አሸት እያደረግን እናነፍሰዋለን ማለት ነው። ይህ ገለባው እንዲወጣልን ማለት ነው። በእጃችን እያሸን እያሸን ነው የምናነፍሰው ማለት ነው። ምክንያቱም ገለባ ስላለው የራሱ የስንዴው የወቀጥነው ገለባው ማለት ነው። እሱ እንዲወገድ ይጠቅመናል ማለት ነው። ውድ ቤተሰቦች ይሄው እንደምታዩት ይሄን ያህል ገለባ ወጥቶታል ማለት ነው። ከስንዴው አንፍሼዋለሁኝ። ያው ማጠቢያው ውስጥ ነው ያነፈስኩት ማለት ነው። እንድታዩት ብዬ ነው። ይሄን ይመስላል። በደንብ ደርቋል። አሁን ምንድነው የምናደርገው? ባቄላና የተከካ ባቄላውን ገዝቼው ነው ማለት ነው። ያው ይሸጣል ለፉልም ለምንም ስለሚሸጥ እና ምንድነው ያደረኩት በዚህ በብርጭቆ አንድ ብርጭቆ ስንዴ ነው ያደረኩት። መጀመሪያ ላይ ስወቅጥ የነበረው ብዙ ነበረ፣ ግን ለሌላም ሰው ነው ማለት ነው። እኔ ግን አንድ ብርጭቆ ነው፣ ትንሽ ነው የምሰራውና አንድ ብርጭቆ ስንዴ፣ ሁለት ብርጭቆ ባቄላ ነው ያደረኩት። ስለዚህ መልሰን እናደርጋለን ስንዴያችንን በደንብ አድርገን እናጥባለን ማለት ነው ተመልካቾቼ። በደንብ አድርጌ አጥቤ ውሃውን አስወግጄው እንደገና ሌላ ውሃ ጨምሬ ነው አሁን የምታዩት።
የሆነ ገለባ ነገር ስላለው ቶሎ አይጠራም፣ የሚገርመው ነገር ማለት ነው። ስለዚህ በዚህ መልኩ በደንብ አድርጌ አስወግጄዋለሁ ገለባውንና ያው ድስታችን ላይ አድርገን መጣር ነው ማለት ነው። እንግዲህ የበሰለ ነው። በጣም ብዙ ሰዓት ነው የሚፈጀው። በክሰል ላይ አድርጌ ነው የጣርኩትና ግን ብዙ ሰዓት ነው የሚፈጀው ስንዴው ማለት ነው። በደንብ ደግሞ ስንዴው መብሰል አለበት። ፍርክስክስ ብሎ እስከሚበስል ድረስ መጠበቅ አለብን ማለት ነው። ዋስጨርሶ እየጨመርን በደንብ ማብሰል አለብን። ይኸው ባቄላውን አጥቤያለሁ። ስለዚህ ስንዴያችን ስለበሰለ አሁን የታጠበውን ባቄላ እንጨምራለን ስንዴው ላይ ማለት ነው። ስለዚህ ባቄላዬን ጨምሬ ያለው ስንዴው ጋር አሁን እናቀላቅለውና እስከሚበስል እንጠብቃለን ማለት ነው። ውሃውን መጠንቀቅ አለብን፣ ምክንያቱም ባቄላው በበሰለ ቁጥር ውሃ እየሆነ ነው የሚሄደውና ውሃ እንዳይቀጥንብን አነስ ማድረግ አለብን ማለት ነው። እሺ እናም እንደምታዩት ብዙ ውሃ ብዙ የለውም፣ ትንሽ ነው ከባቄላችንና ከስንዴችን ላይ ትንሽ ዘለል የሚለው ማለት ነው። ውሃው እየበሰለ ሲሄድ እየቀጠነ ነው የሚሄደውና በጣም ቀጭን እንዳይሆንብን እዚህ ጋር ጥንቃቄ ማድረግ አለብን። አቀቃቀሉ ያው ማለት እስከሚበስል ድረስ ማብሰል ነው። ከዛ ውጭ ሌላ ምንም እንትን የለውም። ይሄው እንደዚህ ሆኖ እየበሰለ ነው። እየበሰለ በሄደ ቁጥር እየቀጠነ ነው የሚሄደው ማለት ነው። መብሰሉን እርግጠኛ ስንሆን እሳታችንን እናጠፋለን። ውሃውም አይመጥም፣ ምክንያቱም ባቄላው እየፈረሰ በሄደ ቁጥር ውሃ እያመጣ ይሄዳል ማለት ነው። ቀጭን እየሆነና ሲቀዘቅዝ ነው ወፍራም የሚሆነው ማለት ነው። እኔ ለቪዲዮ ብዬ ወዲያው ትኩሱን ነው ሳህን ላይ ያደረኩት፣ ግን ሲያድር ለነገ ደግሞ በጣም ወፍራም ይሆናል ማለት ነው። ውድ ቤተሰቦቼ ያላሳየኋችሁ ምንድነው የጨመርኩት? ትንሽ ጨው ጨምሬያለሁ ማለት ነው። ሌላ ምንም የተጨመረ ነገር የለም። አሁን እንግዲህ የፈለገ በሚጥሚጣ መብላት ይችላል፣ የፈለገ በበርበሬ መብላት ይችላል ማለት ነው። እንደ ፍላጎታችን ነው የምንመገበው። እኔ በአንድ በኩል ሚጥሚጣ በአንድ በኩል በርበሬ አድርጌያለሁ ማለት ነው ውድ ቤተሰቦቼ። እናም በድጋሜ እንኳንም አደረሳችሁ ለጸሎተ ሐሙስ። እኔም ደግሞ እግዚአብሔር የተመሰገነ ይሁን ለሀገሬ ያበቃኝና ከ20 ዓመት በኋላ ለዚህ ያበቃኝን እግዚአብሔርን አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። Like እና subscribe ማድረጋችሁን አትርሱ።